አስከፊውን የጎፋ የመሬት መንሸራተት ያስከተለው የጎፋ ለቅሶና የኢትዮጵያውያንን ሐዘን ነው የሚመለከተው።
ትላንት እሁድ ከትንሹ ልጅ ቤት ለቅሶ ነበር። አያቱ ለቅሶ የተቀመጡት የተቆለፈ በር ከፍተው ነው። በደቡብ ኢትዮጵያ ክልል ጎፋ ዞን በምትገኘው ኬንቾ ሻቻ ጎዝዲ ቀበሌ የመሬት መንሸራተት አደጋ ሲከሰት ከሳውላ ገስግሰው የደረሱት አቶ ደጉ ከዚያ ለቅሶ ቤት ነበሩ።
ከሌላ አካባቢ ለቅሶውን ለመድረስ ከሌላ ዞኖች የመጡ ሰዎች አሉ። አባትና እናት ቤተሰብ አልቆ ብቻውን የቀረውን ይሄ በሩ ላይ የተቀመጠውን ተሸክሞ በዛው እያለቀሱ ነው።
ትንሹ ልጅ በኬንቾ ሻቻ ጎዝዲ ቀበሌ በተከሰቱ መንታ የመሬት መንቀጥቀጦች እናትና አባቱን አጥቷል። በማኅበራዊ ድረገጾች የተሰራጨው የሕፃኑ ምስል አደጋው ያስከተለውን ሰብአዊ ቀውስ ቁልጭ አድርጎ የሚያሳይ ነው። በዚያ ምስል የቤተሰቦቹ መኖሪያ ቤት በር በቁልፍ ተከርችሟል። ከተቆለፈው ቤት ደጃፍ ጠይሙ ትንሹ ልጅ ተቀምጧል። ግራ እጁን ከግራ እግሩ ላይ ጣል አድርጎታል። ቀኝ እጁ ከቀኝ ጭኑ አካባቢ ሰብሰብ ብላ ትታያለች። ባዶ እግሩን ነው።
ልጁ ወደ 4 or 5 ዓመት በዛ እንትን ውስጥ ነው ያለው።
ፊቱ ላይ አንዳች ስሜት አለ፣ እንዲህ በቀላሉ ሊነበብ የማይችል። ከእንግዲህ ልጁን የማሳደግ ኃላፊነት በአያቱ ትከሻ ላይ ወድቋል። በትንሹ ልጅ መኖሪያ ቤት ለቅሶ ለመድረስ ጎራ ካሉት መካከል የ50 ዓመቱ ቦረና ቦኖ አንዱ ናቸው።
አቅም የሌላቸው ናቸው የቀሩት። በዛ ቦታ በይድረስ ጥሪ የሄዱት አቅም ያላቸው፣ ማምረት የሚችሉ፣ ጉልበት ያላቸው ናቸው የተበሉት። አሁን የቀረው እዛ አካባቢ አቅመ ደካማ አዛውንቶች ናቸው፣ ህፃናት ናቸው።
በኬንቾ ሻቻ ጎዝዲ ቀበሌ የዛሬ ሳምንት እሁድ የአካባቢው ነዋሪዎች እንደሚሉት ኃይለኛ ዝናብ ጥሎ ነበር። አቶ ቦረና ተወልደው ያደጉበት ቀዬ በመጀመሪያው የመሬት መንሸራተት የተመታው ሐምሌ 14 ቀን እሁድ ለሰኞ አጥቢያ ነው። በማግስቱ ሰኞ ሐምሌ 15 ቀን ከቀኑ 4 ሰዓት ግድም ሁለተኛው ተከተለ።
እዛ አካባቢ አንድ ሰፈር ላይ ያለው ሶስት ቤተሰቦችን በሙሉ ናዳ በላው አለ። ይሄ ከሆነ ተብሎ አካባቢው በሙሉ የቀበሌ ሊቀመንበር ነበረ። ሰዎችን ስም ጠርቶ እነዚህ እነዚህ በናዳ ተበልቷል፣ ቶሎ ድረሱ ተብሎ አዋጅ በጥሩምባ ተነፋ በቀበሌው ላይ። ሁሉም አካባቢ ተደናግጦ ሰው እንግዲህ ወጣት የሆነ አቅም ያለ በሙሉ ሮጦ እዛ አካባቢ ያንን ሰዎች ለማውጣት ሄዱ። የሞቱትን ማውጣት ሲጀምሩ እንዳለ በቃ ከኋላ ናዳ መጣና እነሱንም ጠርጎ ወደፊት ይዞ ገባ። በቃ እኔም ቤተሰቦች እዛ ነበሩ። ይሄን ሰምተን ስንሮጥ መጣን። ስንመጣ ከኛ ቀድሞ የመጡ ከቡልቂ ከተማ የመጡ ፖሊሶች ነበሩ። ይሄን እንትን ለማለት ፖሊሶችም ከፖሊሶችም ሞቱ። የመንግስት ሰራተኞች ነበር ቤተሰብ ያላቸው፣ እነሱም ገቡ ሞቱ። በቃ ብዙ ሰው ነው የሞተው።
የመጀመሪያው የመሬት መንሸራተት የቀበራቸውን ሰዎች ለማዳን በተሰበሰበው ሰው ብዛት ምክንያት ሁለተኛው ያደረሰው ጉዳት የከፋ ነበር። ከተደረመሰው ናዳ ራሳቸውንና የቤተሰቦቻቸውን አባላት ለመታደግ ከቻሉ ጥቂት ሰዎች መካከል አንዱ አቶ ዳዊት ኦቦሌ ናቸው።
አባትና እናትን ይዤ እሷን ይዤ እንደዛ አድርገን ሸክመን እንደዛ ሆነን እሷን ይዤ ወደ ላይ አሳለፍኩኝ። እኔ እዛ ሁለተኛ ሶስተኛ ሲሄድ በቃ ልጆችና እኔን ትንሽ ሁለት ልጆች ይቀርቷል፣ ሌሎች የለም።
የዳዊት ኦቦሌ እህት በለቅሶ ብዛት ድምፃቸው ጎርንኗል። ጸጋነሽ ኦቦሌ በወንድማቸው ብርታት ሕይወታቸው ቢተርፍም እንደ አቶ ዳዊት ግን እድለኛ አይደሉም።
ልጆቼን ጨምሮ ከብዙ ሰዎች ጋር በተንሸራተተው ጭቃ ተውጬ ነበረ። ቆፍረው አወጡኝ። ነገር ግን አራት ልጆቼ ሞተው በጭቃ ተቀብረው ቀርተዋል።
የ33 ዓመቱ ሰለሞን ሶማ እንደሚለው የወንድሙና የአጎቱ ልጆችን ጨምሮ 13 የቤተሰብ አባላቱን በዚህ አደጋ ተነጥቋል። ከሟቾቹ መካከል የ12ቱ አስከሬን ቢገኝም ለቀናት ጭቃ የቆፈረው ሰለሞን ባለፈው ሳምንት እህቱን እየፈለገ ነበር። ነገር ግን አላገኛትም።
የወደቀው አስከሬን ተጨማልቆ ፊቱ መለየት ስለማንችል በጀሪካን ውሃ ይዘን እየዞርን ልክ አስከሬኑ እንዳወጣ ነው ውሃ ፊቱ ላይ እየጨመርን ከዛ ፊቱ አይታወቅ ሲል በድንጋይ ሲበላሽ ደግሞ ልብሱን አጥበን እያወጣን ልብሱን የለበሰውን እያየን አንዳንዱ ከነጭራሹ አልታወቅ ሲል እግር ጥፍራቸውን እያየን በብዙ መከራ አስከሬን ለይተን እያወጣን ነበር።
አደጋው ከደረሰ በኋላ የነበረው የሕይወት አድን ጥረትም ሆነ አስከሬን ፍለጋ በአካባቢው ነዋሪዎች ትከሻ ላይ ብቻ የወደቀ ነበር።
ወንዶች ሱሪያቸውን ሰብሰብ አድርገው ጥቁሩን አፈር ይቆፍራሉ። ከአነስተኛ ዶማና መኮትኮቻ መሰል ዕቃዎች በቀር ይህ ነው የሚባል መሳሪያ በእጃቸው አልነበረም። አስከሬን ሲገኝ ማንነቱን ለይቶ ለቤተሰብ ማስረከብም እንደ ኢያሱ ዙማይንጋ የመሳሰሉ የአካባቢው ነዋሪዎች ኃላፊነት ሆኖ ታይቷል።
መጀመሪያ ቀን የወጡ ሰዎች አካላቸው normal አለ። ያው ከታች ከጉድጓድ ቆፍረን እንዳወጣ ነው ፊታቸው ምናምን ታጥበን ሁኔታቸውን ያው ቤተሰብ ነው የሚለየው፣ ግን ሌላ ሰው መለየት አይችልም። ሲለይ ደግሞ ቤተሰቦች መጥቶ እንዴት ነው ምለው ይሄ ማን ነው? አስክሬኑ ካወጣ በኋላ የማን ቤተሰብ ነው፣ የማን ልጅ ነው፣ የማን አባት ነው፣ የማን እናት ናት ተብሎ ነው የሚለየው።
ታላቅ ወንድማቸውና ያስተማሯቸው የእህቶቻቸው ልጆች መሞታቸውን ሲረዱ አቶ ቦረና ቡኖ ራሳቸውን ስተው እንደነበር የ50 ዓመቱ ጎልማሳ እንደሚሉት መረጋጋት የጀመሩት አስከሬን ሲገኝ ነው። አቶ ቦረና በአደጋው ምክንያት 18 ቤተሰቦቻቸውን እንዳጡ
ወደ 260 አስክሬን አሁን ቀድሞ ተቀብሯል። ዛሬም እየተቆፈረ ነው፣ ነገም ይቆፈራል። ፍለጋው በጣም አደገኛ ነው። አሁን ሰውም በቃ ዘመዱን ስላጣ ደፍሮ እየቆፈረ ነው። ሌሎችም ከጎረቤት ቀበሌያትም የመጡት ደፍሮ እየቆፈረው ነው። ማሽን ለማስገባት በጣም አስቸጋሪ፣ ማሽን መግባት የማይችል ቦታ ነው፣ ቁልቁለት ነው። እንደገና ደግሞ መሬቱ በጣም በዝናብ ወቅት ስለሆነ በጣም ለም መሬት ስለሆነ አሁን ማሽን ለማስገባት የዞኑም የወረዳውም ተባብሮ ለማስገባት ሲወስዱ አስቸጋሪ ሆኖ ወደኋላ ተመልሷል። ማሽን አሁን የተለያዩ ማሽኖችን ለማስቆፈር ወስዶም እዛ ገደል ውስጥ መግባት አይችልም። ሰው ነው አሁን በሰው ጉልበት ነው ቁፋሮው። እስካሁን እየተቆፈረ አሁን በየቀኑ እየወጣ ነው።
ከሳውላ ከተማ 30 ኪሎ ሜትር ገደማ ወደሚርቀው የአደጋው ቦታ ገስግሰው ከደረሱ መካከል አንዱ የሆኑት አቶ ደጉ ይስሐቅ የአስከሬን ፍለጋው ያልተቀናጀ እንደነበር ታዝበዋል።
ባልሰለጠነ በዚህ በመዶሻ በአካፋ በምናምን ነበር እያወጣን የነበረው። ያው በአካፋ በመዶሻ ሲወጣ የሰው ሕይወት እንግዲህ ሟቾች እንትንም ያው እየተነካ ነበር። ከዛ በሁለተኛው በሶስተኛው ቀን ላይ ትንሽ ፊታቸው የተበላሸ፣ ጠጉራቸው እየሳሳ፣ ቆዳቸው እንትን ያለ ነበር። አስክሬኖችን የሚለዩ ሰዎች አሉ። የተረፉ ህጻናትን፣ አዛውንቶችን data እየሰበሰበ ነው። ከዚህ ቤት ስንት ሰው ነው ያረፈው በናዳው ምናምን እያሉ list እያደረጉ መንግስት የአካባቢው መንግስት እንዳይፈለግ ያው ሌላ ሌላ እንትን ጠረንን እያመጣ ስለሆነ እንዳይፈለግ ተብሎ ነበር። ሰዎች ደግሞ እንደ አጋጣሚ ያው የኔ ቤተሰብ የለም እኮ አልወጣም፣ አባቴ አልወጣም እኮ፣ ቤተሰቦቼ አልወጣም እኮ እያሉ እያለቀሱ እያፈላለጉ ነው። እና ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሮብ ዕለት በሰጠው መሰረት ግብረ ኃይሎች የወረዳ፣ የዞን፣ የክልልና የፌዴራል ግብረ ኃይል እዛው ተመድቦ ነው ያሉት።
ጠቅላይ ሚኒስትር አብይ አህመድ አደጋው የደረሰበትን ኬንቾ ሻቻ ጎዝዲ ቀበሌ ባለፈው ቅዳሜ ጎብኝተዋል። ጠቅላይ ሚኒስትሩ በሚያዘወትሯቸው የማህበራዊ መገናኛ ዘዴዎች ሐዘናቸውን የገለጹት አደጋው ከደረሰ ከአንድ ቀን ገደማ በኋላ ነው። ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ባለፈው ቅዳሜ በአደጋው ሕይወታቸውን ካጡ ሰዎች ውስጥ መለየት የተቻለው የ231 ወገኖችን አስከሬን እንደሆነ አስታውቋል። የአካባቢው ነዋሪዎች ግን የሟቾች ቁጥር ከ260 በላይ መድረሱን ተናግረዋል። በአደጋው 257 ሰዎች እንደሞቱ የገለጸው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባለፈው ሳምንት ቁጥሩ እስከ 500 ሊደርስ እንደሚችል አስታውቆ ነበር። በብሔራዊ የአደጋ ስጋት ሥራ አመራር ኮሚሽን መረጃ መሰረት 487 ሰዎች በአራት መጠለያ ጣቢያዎች ድጋፍ እየተደረገላቸው ይገኛል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት 5600 ተጋላጭ ሰዎች ከአካባቢው ወደ ሌላ ቦታ እንደሚዘዋወሩ ጠቁሟል። የደቡብ ኢትዮጵያ ክልል የጎፋ ዞንና የገዜ ጎፋ ወረዳ ባለስልጣናትን ለማነጋገር ያደረገው ጥረት አልተሳካም። በኬንቾ ሻቻ ጎዝዲ ቀበሌ በመጀመሪያው አደጋ ሕይወታቸውን ያጡት ነዋሪ አስከሬን ትላንት እሁድ መገኘቱን፣ ቤተሰባቸውን ያጡ ሁሉ ግን እንዲህ በቀላሉ አስከሬን ማግኘት አልተቻላቸውም። ሳምንቱን ሙሉ የታዩ ምስሎች የጎፋ ሰዎች የገቡበትን ሰቆቃ የሚያሳዩ ነበሩ።